እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምረዋል። በዚህ የመረጃ ሰዓታችን ላይ አዳዲስ የዝውውር መረጃዎችን ወደ እናንተ በቀጥታ ማቀርብ ይሆናል። እስከ መጨረሻው ድረስ አብሬያችሁ የምቆየው እኔ አቤል ነኝ። እስከ መጨረሻው ድረስ እናንተም like እና subscribe በማድረግ ይህንን ቻናል ተቀላቀሉ። ላለው አዳዲስ ወቅታዊ የዝውውር መረጃዎች ወደ እናንተ የሚደርስ ይሆናል። ወደ መረጃዎቹ ስገባ አድማጮቼ፣ በቅድሚያ የማገኘው የሚሆነው ከሀገር ውስጥ የአንድ የዝውውር መረጃም አለ። እንግዲህ አቡበከር ናስር በተለይም ደግሞ በኢትዮጵያ ብሔራዊ ቡድንና በኢትዮጵያ ቡና ላለፉት 2 አመታት ገደማ ስሙን ስንሰማው የነበረው፣ በተለይም በባለፈው አመት ደግሞ የ2013 የኢትዮጵያ ፕሪሚየር ሊግ ኮከብ ግብ አስቆጣሪ፣ የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ኮከብ ግብ አስቆጣሪ የነበረው፣ የኢትዮጵያ ቤት ኪንግ ፕሪሚየር ሊግ የምንጊዜም ኮከብ ግብ አስቆጣሪ የሆነው አቡበከር ናስር ወደ ደቡብ አፍሪካ ማቅናቱ ተገልጿል። የ2013 ዓመተ ምህረት የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች የሆነው አቡበከር ናስር የደቡብ አፍሪካ ሊግን እየመራ የሚገኘውን ማሜሎዲ ሰንዳውንስን ክለብ በጥር ወር የዝውውር መስኮት አቡበከር ናስርን ለማስፈረም ከክለባችን የኢትዮጵያ ቡና ጋር ባደረገው ድርድር የደቡብ አፍሪካው ክለብ ለሙከራ መጥራቱን ተከትሎ ትላንት ማምሻውን ወደ ደቡብ አፍሪካ አቅንቷል ሲል ክለቡ አሳውቋል። በሙከራ ጊዜ የትራንስፖርትና ደቡብ አፍሪካ በሚቆይበትም ጊዜ ሙሉ ወጪውን ክለቡ የሚችል መሆኑም እንደዚሁ የኢትዮጵያ ቡና ክለብ አሳውቋል። እንግዲህ ይሄ ትልቅ ትልቅ መረጃ ነው። ለኢትዮጵያ እንደ ብሔራዊ ቡድንም ትልቅ መረጃ ነው፣ እንደ ሀገርም ማለት ነው። ምክንያቱም ተጫዋቹ ይህን እድል በትክክል የሚጠቀምበት ከሆነ በጣም ክለብ ማሜሎዲ ሰንዳውንስ ማለት በደቡብ አፍሪካ ከሚገኙና በአፍሪካ ሊግ ከሚገኙ፣ አሁን በቀጣይ የካፍ ቻምፒየንስ ሊግ ላይ ይሳተፋሉ። በአፍሪካ ከሚገኙ ትልቅ ከሚባሉ ክለቦች ውስጥ አንደኛው ነው ማሜሎዲ ሰንዳውንስ። የደቡብ አፍሪካ ክለብ ነው። በጣም ትልቅ fan base ያለው፣ በደቡብ አፍሪካ ካሉ ከነ ካይዘር ቺፍስ፣ ከነ ኦርላንዶ ፓይረትስ፣ ከነ አማዙሉ እነዚህን ጠርተን የመጀመሪያ ላይ የምናስቀምጣቸው እነ ቺፍስ፣ ማሜሎዲ ሰንዳውንስ እና ኦርላንዶ ነው እና ትልቅ ክለብ ነው። በ management ደረጃ ትልቅ ነው። አፍሪካ ሆነው ነገር ግን በአውሮፓ ስታንዳርድ ደረጃ ከሚሰሩ ክለቦች መካከል አንደኛው ሰንዳውንስ ነው እና ትልቅ እድል ነው ያገኘው አቡበከር። ላለፉት ጊዜያት እኔ ይህን መረጃ ማውጣት ማለት ገና ጊዜ ነው ብዬ ነው እንጂ መረጃው እንትን ከተባለ እንትን ብሏል። መረጃው ከወጣ ቆየት ብሏል። ነገር ግን በተለይም ደግሞ የኢትዮጵያ ብሔራዊ ቡድን ከካሜሮኑ ሽንፈት በኋላ ስለነበረ ያንን ማውጣት ብዙም አልፈለግኩም። ምክንያቱም በዛ በሽንፈት ማግስት እንደዚህ አይነት መረጃ ማውጣቱ ብዙም ተገቢ መስሎ አልታየኝም ነበር። ነገር ግን በዛሬው ዕለት ይፋ ሲሆን በጣም በእጅጉ ነው ደስ ያለኝ። ለአቡበከር ናስር መልካሙን እየተመኘን ወደ ሌሎች መረጃዎች እንሄዳለን። ወደ ሌሎች መረጃዎች ስንሄድ አድማጮቼ፣ ወደ ውጭ ስንሄድ ቅድሚያ የምንሰጠው የማርቲያልን ጉዳይ ነው። አንቶኒ ማርሻል ማንቸስተር ዩናይትድን ሊለቅ ከጫፍ መድረሱ እየተዘገበ ይገኛል። በተለይም ደግሞ ይሄ ተጫዋች አንቶኒ ማርሻል ወደ ሴቪያ ፊርማውን ለማኖር እና ዝውውሩን ለማጠናቀቅ አሁን ከ40 ደቂቃ በፊት ወደ ሴቪያ ማምራቱና ወደ ሴቪያ በረራ ማድረጉ እየተገለጸ ይገኛል። ዝውውሩም በቀጣዮቹ ጥቂት ሰዓታት ውስጥ ይፋ እንደሚሆን፣ ምናልባት ይሄን ቪዲዮ ስለቅ ይፋ ሆኖም ሊሆን ይችላል፣ ይፋ እንደሚሆን ይጠበቃል ማለት ነው። ከዛ ባለፈው አርሰናልን ይቀላቀላል ተብሎ በእጅጉ ሲጠበቅ የነበረው ቭላሆቪች በመጨረሻም ዩቬንቱስን ሊቀላቀል በእጅጉ ተቃርቧል። 75 ሚሊየን ዩሮ ለተጫዋቹ አቅርበዋል ዩቬንቱሶች እና ተስማምተዋል። ፊዮረንቲና እና ዩቬ ስምምነት ላይ ደርሰዋል። በቀጣይ ከተጫዋቹ ጋር የሚያወሩ ይሆናል በግላዊ ጥቅማ ጥቅሞች ጉዳይ። ያንን የሚስማማ ከሆነ ዩቬንቱስ በቀጥታ ይህንን ተጫዋች የሚወስድ ይሆናል ማለት ነው። ይቅርታ።
ሌላኛው መረጃ በስቴቨን ጄራርድ የሚመራው አስቶን ቪላ በጥር የዝውውር መስኮት ላይ የተከላካይ አማካይና የመሀል ተከላካይ ለማስፈረም እንቅስቃሴ መጀመሩ ተገልጿል። ሮድሪጎ ቤንታንኩርን ለማስፈረም ከዩቬንቱስ ጋር አስቶን ቪላ የሚያደርገው ድርድርም እንደዚሁ መቀጠሉ ሲገለጽ፣ ከሱ በተጨማሪም ደግሞ የቪስ ቢሱማንም የብራይተኑ ማለት ነው ለማስፈረም እንቅስቃሴ እያደረጉ፣ ማሊያዊው የብራይተን ተጫዋችን ለማስፈረም እንቅስቃሴ እያደረጉ መሆናቸው ተገልጿል ማለት ነው። ሌላኛው መረጃ እንግዲህ አድማጮቼ ቸልሲዎች ዩሊያስ ኩንዴን ለማስፈረም የሚያደርገው ጥረት ቀጥለውበታል። የምዕራብ ለንደኑ ክለብ ቸልሲ የሴቪያውን ፈረንሳዊ ተከላካይ ዩሊያስ ኩንዴን ለማስፈረም ከሴቪያ ጋር ከስምምነት ላይ መድረሱ ተቃርቧል፣ መቃረቡ ተገልጿል። ከስምምነት ላይ ለመድረስ መቃረቡ ተገልጿል። 55 ሚሊዮን ዩሮ ለዝውውሩ ቸልሲ ለስፔኑ ክለብ የሚከፍል ሲሆን ሰማያዊዎቹ በጥር የዝውውር መስኮት ዩሊያስ ኩንዴን በማስፈረም እስከ ውድድር ዓመቱ መጨረሻ ድረስ በሴቪያ እንዲቆይ የማድረግ ፍላጎት እንዳላቸው ተገልጿል ማለት ነው። እንግዲህ እነዚህን ይመስላሉ አድማጮቼ በዝውውር መረጃው በኩል የተረጋገጡ የሚባሉት መረጃዎች እነዚህ ናቸው። ከዛ ባለፈ በትላንትናው ዕለት የካሜሮንና ኮሞሮስ ጨዋታ በፊት ከመደረጉ ከሁለቱ ጨዋታ በፊት ሁለቱ ክለቦች ጨዋታቸውን ከማድረጋቸው በፊት በስታዲየሙ አካባቢ ከስታዲየም ውጭ በተፈጠሩ መገፋፋቶች ምክንያት የስድስት ሰዎች ሕይወት ማለፉ ተገልጿል። እንግዲህ ከሰዓት በኋላ በወጡ መረጃዎች ደግሞ የሞቱት ሰዎች ቁጥር ወደ 8 መድረሱ ነው የተገለጸው። የተጎዱ አሉ። በመገፋፋቱ ምክንያት በደረሱ እንትኖች የተጎዱ አሉ። ከዛ ባለፈ በጣም በከፍተኛ ሁኔታ የተጎዱ 7 ሰዎች አሉ። ቀለል ያለ ጉዳት ደግሞ 31 ሰዎች እንደዚሁ መጎዳታቸውን የተገለጸው፣ 8ቱ ህይወታቸውን ማለፉ ተገልጿል። ካፍ በዛሬው ዕለት press conference እንደሚኖረው ነው የወጡት መረጃዎች እያሳዩን የሚገኘው በዚህ ጉዳይ ላይ እንትን ብሎ ይህንን ጉዳይ አስመልክቶ ማለት ነው። እንግዲህ ያሉት መረጃዎች እነዚህን ይመስላሉ። ለተጎዱት እንግዲህ በቶሎ እንዲያገግሙ እንመኛለን። ያረፉትን ደግሞ ነፍሳቸውን በአጸደ ገነት ያሳርፍልን ለማለት እንፈልጋለን። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ አድማጮቼ። አዳዲስ መረጃዎች በሚወጡበት ጊዜ ወደ እናንተ በቀጥታ እናደርሳለን። በተለይ አቡበከርን ጉዳይ በደንብ እየተከታተልን እዛም ከሚገኙ በተለይም ደግሞ ለሰንዳውንስ ቅርብ ናቸው የሚባሉ የመረጃ ምንጮች አሉና እነሱንም እንጠቀማለን በተቻለ አቅም። እንግዲህ ያሉት መረጃዎች እነዚህ ይመስላሉ አድማጮቼ። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። ለሀገራችን ሰላም በያላችሁበት ጸልዩ። ሰላም።